ታላቁ ወንድም ከፋው ይላል። ዛሬ ብዙዎቻችን በወንድሞቻችን ይከፋናል። መጽሐፍ ቅዱስ ሲናገር ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ይላል። እናንተ ይሁን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ጌታ ኢየሱስ ይባረክ። እኔ በጣም ደህና ነኝ። እህታችሁ ሄቨን ከስዊድን። ጌታ ዛሬ ደግሞ እግዚአብሔር መልካምን ጊዜ እንደሚሰጠን አምናለሁኝ። የ10 ደቂቃ መልእክት ናት። በዚህ አጋጣሚ እንኳን ደህና መጣችሁ ልላችሁ ፈልጋለሁኝ። ምናልባት subscribe ያላደረጋችሁ ሰዎች፣ ምክንያቱም ቪዲዮቼን በጣም የምታዩ ሰዎች አብዛኞቻችሁ subscribe ያላደረጋችሁ ሰዎች ናችሁና subscribe አድርጉ፣ like አድርጉ፣ share አድርጉ። የምታግዙ እኔንም እያበረታታችሁኝ ስለሆነ አመሰግናችኋለሁ። ምክንያቱም ብዙ ተቃዋሚዎች ባሉበት ዘመን ለእኛ ለእኛ ስንተጋገዝ ስንደጋገፍ ደግሞ በጣም እግዚአብሔር ምን ይላል? ይረዳል። ሀሌሉያ አሜን። እግዚአብሔር የሚረዳ አምላክ ነው። እግዚአብሔር የሚያግዝ አምላክ ነው። እግዚአብሔር አቅም የሚሆን አምላክ ነው። እግዚአብሔር የሚያስቀጥል አምላክ ነው። እኛ እንኳን በቃ ሳንፈልግ ወይ ደክመን ወይ የሆነ ነገር በቃኝ ስንል እግዚአብሔር ምን ይላል? ያስቀጥላል። መቀጠል ካለብህ እግዚአብሔር ያስቀጥልሃል። መቀጠል ካለብሽ እግዚአብሔር ይደግፍሻል፣ ያቆምሻል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን። ጌታ ይባረክ። ደግሞ ሲፈጠር ምንድን ነው የምናደርገው? ትንሽ እናዝናለን። Like ለምሳሌ አንድ እህት ከቤተ ክርስቲያን ወጥታ ስትመለስ፣ አንድ ወንድም ከቤተ ክርስቲያን ወጥቶ ጠፍቶ ሲመለስ፣ ሰዎች በንስሐ ወደ እግዚአብሔር መንግስት ከተመለሰ በኋላ ደግሞ ያንን ሰው ምን ያህል ነው፣ እንዴት ነው የምንቀበለው የሚለውን ነገር እናያለን። እና የምናዝን ሰዎች ነን ወይንስ ልክ እህቴ ስትመጣ፣ ወንድሜ ሲመጣ፣ ወደ ቤቱ ሲመለስ፣ ወደ ቤቷ ስትመለስ፣ የጠፋው ሲገኝ እንዲሁም ደግሞ የሚለው ነገር በእውነት ነው የምላችሁ በጣም ያስፈልጋል በቤተ ክርስቲያን ውስጥ ማለት ነው። እና እነዚህ ነገሮች አሁን ላይ አይታይም። በቃ እንትና ሄደች፣ ቻው፣ የራሷ ጉዳይ ነው፣ የትም ትድረስ አይመለከት። ከዛ መውገር፣ እሷን በቃ እንዳትነሳ እያደረግን በጥቅስ እንወግራለን፣ በስብከት ላይ እንወግራለን፣ በምናምን ላይ እንወግራለን። እና ዛሬ ትንሽ ይሄንን ነገር ለመናገር እፈልጋለሁ፣ ውስጥ እግዚአብሔር ያስቀመጠው ነገር ስላለ ማለት ነው። እና እሱን መልእክት አጠር አድርጌ 10 ደቂቃ እንኳን በማትሞላ መልኩ ማለት ነው አካፍላችኋለሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ፣ like አድርጉ፣ comment አድርጉ። አሜን። ኢየሱስ ጌታ ነው። ምንም የሚከፈልበት ነገር የለም፣ ቅንነት ብቻ ነው። እኛ ኢትዮጵያኖች ደግሞ ደስ የሚለኝ ነገር ምንድን ነው? ቅኖች ነን። አሜን። ጌታ ይባረክ። መጽሐፍ ቅዱሳችን ላይ ስለ ዮናስ ከ1 እስከ ምዕራፍ 4 ድረስ ያለው በእግዚአብሔር የተላከ ሰው ነው። ስበክ ተብሎ እግዚአብሔር የላከው ነው። እንግዲህ የእግዚአብሔር ነብይ ነው። የእግዚአብሔርን ስራ የሚሰራ ሰው ነው። እግዚአብሔር ይህንን ስራ ስራልኝ ብሎ ከላከው በኋላ እሱ አንድ ነገር ነው ያደረገው። ወደ እግዚአብሔር ወደ ሌለበት፣ እግዚአብሔር ወደማይፈልገው ስፍራ ፈቀቅ አለ እና ያ ሁሉ ነገር ሆነ፣ ተናወጠ፣ በጣም ብዙ ዋጋ ከፈለ። ሌላ ጊዜ በደንብ አድርገን እናጠነዋለን፣ አሳያችኋለሁ። በጥናት መልክ አድርጌ ደግሞ አቀርበዋለሁ። ጌታ ይረዳኛል። በጣም የምወደው ክፍል ነው። የሚጣፍጥ ነው፣ አጭር ነው። ታሪኩ ግን በጣም ውስጡ ብዙ ነገር የያዘ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ርኅራሄ፣ የእግዚአብሔር ምሕረት የተገለጠበት ስፍራ ነው። አለን። ጌታ ይባረክ። ዛሬ ግን ላሳያችሁና እግዚአብሔር መልእክት የሰጠኝ ምንድን ነው ስትሉኝ፣ እንግዲህ እግዚአብሔር መልእክት ይሰጣል። ያንን መልእክት ከሰጠን በኋላ ግን እነዛ ሰዎች ለምሳሌ ፍርድ ሊሆን ይችላል፣ ቅጣት ሊሆን ይችላል። ግን እግዚአብሔር የምህረት አምላክ ስለሆነ እነዛ ሰዎች በይቅርታ፣ እነዛ ሰዎች በምህረት፣ እነዛ ሰዎች እግዚአብሔር ፊት ወድቀው ማረኝ ብለው ከተመለሱ በኋላ ግን እኛ የተናገርነው መልእክት፣ እኛ የተናገርነው ትንቢት፣ እኛ የተናገርነው በነዛ ሰዎች ላይ እግዚአብሔር እንዲህ ብሏል ብለን ያልነው ነገር በሕይወታቸው ላይ ባይሆንባቸው ልናዝን አይገባም ወዳጆቼ። አሜን። በፍጹም ልናዝን አይገባም። ዮናስ አዘነ። ዮናስ በጣም ከፋው፣ ደስ አላለው። ለዚህ ነው እኛ እኮ የምስራች ነጋሪዎች ነን። የጠፉትን እኮ እግዚአብሔር በእኛ ውስጥ ፈላጊ እኮ ነው። ሞኞች አንሁን። በእውነት ነው የምላችሁ፣ እግዚአብሔር ሞኞች እንድንሆን አይፈልግም። የእግዚአብሔር ምሕረትን እንድናቅ እግዚአብሔር ይርዳን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የምህረት አምላክ ነው። እግዚአብሔር ተቆጪ ነው፣ የሚባላ እሳትም ነው። ግን ደግሞ ምህረቱ ምንድን ነው? ለዘላለም ነው። እግዚአብሔር ዛሬም ለብዙዎች ይራራል። በንስሐ ለሚመለሱ፣ ይቅርታ አድርግልኝ ለሚሉ፣ ወደ ሀሳቡ ወደ ፈቃዱ ዘንበል የሚሉትን፣ የእሱን ፈቃድ የእሱን ምሪት የሚቀበሉትን፣ እሱን የሚሰሙትን እግዚአብሔር ይራራላቸዋል።
የትኛውም ተራጋሚ፣ የትኛውም ተሳዳቢ፣ የትኛውም ክፉ በስማችን ላይ ክፋትን መርዝን የሚረጩ ዛሬም አሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዮናስን ታሪክ ምዕራፍ 4 ቁጥር 11 ላይ እንደዚህ ይላል፣ እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይላል። ተመልከቱ፣ ዮናስ ማማለድ የሚገባው ሰው ነው። ዮናስ መቃተት የሚገባው ሰው ነው። ዮናስ ምሕረትን የሚለምን የሚጠይቅ ሰውን መሆን ያለበት አገልጋይ ነው። አገልጋይ ጠዋት ማታ በእግዚአብሔር ፊት ተንበርክኮ ምሕረትን መለመን ያለበት ሰው ነው። ተራጋሚ አይደለም አገልጋይ። ይሄ ተናካሽ ውሻ አይደለም። አገልጋይ አሳዳጅ ሊሆን አይገባም ወዳጆቼ። ወንድሙን ማሳደድ አይገባውም አገልጋይ። አገልጋይ ወንድሙን ሊያቀፍ ነው የሚገባው። ደስ ሊለው ነው የሚገባው። በእግዚአብሔር ምሕረት ሊደሰት ነው የሚገባው። ዮናስ ከፋው። ዛሬ ዮናስ እንዳንሆን እግዚአብሔር ምሕረት ያድርግልን። አሜን። ዮናስ እንዳንሆን የሆኑ ሰዎች ሲጎበኙ ምንድን ደስ ይለናል፣ እንበርቱ እንላለን፣ አይዟችሁ እንላለን፣ እግዚአብሔር ይመስገን እንላለን፣ ስለ እነሱ እግዚአብሔርን እናመሰግናለን። ወይንስ እኛም አብረን እየጨፈጨፍን ያለን? ወይንስ አኩርፈነዋል እግዚአብሔርን? ለምን ለእሱ እንዲያደረክለት፣ ለምን ምሕረት አረክ ለዛች ከተማ ብሎ ዮናስ አኮረፈ። ተመልከቱ፣ ዛሬም በእኛ ዘንድ አያሌ ናቸው በየቤተ ክርስቲያኑ የሚራገሙ የሚያዝኑ ነው የምነግራችሁ። ሞገሳቸው እየተገፈፈ በብዙዎች ዘንድ ጥላቻን እያተረፉ ነው የሚመጡት። ድሮ ትከበር ሊሆን ይችላል። ድሮ ትሰማ ሊሆን ይችላል። ድሮ ትወደዱ ሊሆን ይችላል። ልክ ይህንን ነገር ማድረግ ስትጀምሩ እግዚአብሔር ከእናንተ ላይ ሞገሱን ያነሳል። እግዚአብሔር ከእናንተ ላይ ጸጋውን ያነሳል። ስለዚህ በጣም መጠንቀቅ አለብን። መጠንቀቅ ያለብን ሰዓት ነው ወዳጆቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይርዳን። አሜን። ታስታውሳላችሁ የሉቃስ ወንጌል ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ዳሩ ግን ይህ ወንድም ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባል አለው። ተመልከቱ፣ ይሄ ታሪክ ኢየሱስ ክርስቶስ አንድ ቦታ ላይ የሉቃስ ወንጌል ምዕራፍ 15 ላይ እናንተ ሙሉን ሄዳችሁ አንብቡት። ስለ አባት ምሕረት ነው የእግዚአብሔር ቃል የሚናገረው እና ኢየሱስ ክርስቶስ ይህንን ለደቀ መዛሙርቶቹ ሲያስረዳ ስለ አንድ አባትና ልጅ፣ ስለ ሁለት ወንድማማቾችና ስለ አባት ነው የሚያወራው። ይሄ ግን እዚህ ክፍል ላይ የሚያወራው ስለ ልጁ መመለስ ብቻ ሳይሆን ስለ አባት ርኅራሄም ነው ያወራል። እዚህ ጋር ላወራችሁ የምፈልገው እኔ እግዚአብሔር ሩህሩህ መሆኑን፣ እግዚአብሔር ቸር መሆኑን፣ እግዚአብሔር ይቅር በለኝ ብለው በሚመለሱ እንዴት ልቡ እንደሚራራ፣ እግዚአብሔር እንዴት የምህረት አምላክ እንደሆነ፣ ለቁጣ እግዚአብሔር የዘገየ ነው ይላል መጽሐፍ ቅዱስ ሲናገር። ለቁጣውም እግዚአብሔር የዘገየ ነው። ስለዚህ ይሄ ሰው እንግዲህ ሄዶ አጥፍቶ ባክኖ መጣ ይለናል መጽሐፍ ቅዱስ ሲናገር። ከአባቱ የሚያስፈልገውን ድርሻ ወሰደ፣ ሄደ፣ ባከነ። እግዚአብሔር ከመባከን ሕይወት ያውጣን። ነገር ግን ልክ በተመለሰ ጊዜ ማን ነው ደስ ያለው? እቤት ውስጥ ያለው ታላቁ ወንድም ከፋው ይላል። ዛሬ ብዙዎቻችን በወንድሞቻችን ይከፋናል። ብዙዎቻችን በእህቶቻችን ይከፋናል። መጽሐፍ ቅዱስ ሲናገር ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ይላል። እግዚአብሔር ምሕረት ሲያደርግለት ደስ አይለውም። እግዚአብሔር ሲራራለት ደስ አይለውም። እግዚአብሔር በእሱ ላይ ጸጋን ሲያመጣ ደስ አይለንም። አብዛኞቻችን እንደዛ ነን። በእንደዚህ አይነት spirit ውስጥ ተነድፈን ያለ ነው። እግዚአብሔር ግን ምሕረት ያድርግልን። አሜን። ወንድሙን የሚጠላ ነፍሰ ገዳይ ነው ካለ መጽሐፍ ቅዱስ ወንድሙን የሚወድ መሆን እንዳለብን ይናገራል ማለት ነው። አንዱን እግዚአብሔርን ያላየ እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ይላል መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ላይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ፣ ወንድሞቻችንን ልንወድ ያስፈልገናል። ወንድሞቻችንን ልናቅፍ ያስፈልገናል። ወንድሞቻችንን ልንጠብቅ ያስፈልገናል በተቻለን አቅም። ካልሆነ ደግሞ ስለ እነሱ እንጸልይ፣ ካልሆነ እንተዋቸው። በቃ ተዋቸው። ወንድምህን አትጥላ፣ እህትሽን አትጥያት። ከቻልሽ እቀፊያት፣ ከቻልሽ ፈልጊያት፣ ከቻልሽ ጠይቂያት፣ ከቻልሽ አጠገቧ ቁሚ፣ ከቻልሽ ሊላት፣ ካልቻልሽ ዝም በይ። ከእግዚአብሔር ጋር ለምን ትጣላላችሁ? በእውነት ነው የምላችሁ፣ እንደነዚህ አይነት ሰዎች ከእግዚአብሔር ጋር የሚጣሉ ሰዎች ናቸው። ከእግዚአብሔር ጋር የሚጣሉ እነሱ ይደቃሉ ይላል መጽሐፍ ቅዱስ ሲናገር። ትደቃለህ።
እውነቴን ነው የምነግርህ። ተሰሚነት ሊኖር ይችላል። የሆነ የሆነ position ሊኖር ይችላል። ግን ከእግዚአብሔር ጋር ብትጣላ ትደቃለህ። በየትኛውም position ላይ ብትሆን እግዚአብሔር የምሕረት አምላክ ነው። እግዚአብሔር እንደዚህ ያለው፣ አንተ በዚህ ቤት ሳለ ሁሉ እኮ ያንተ ነው አለው። እኔ እንኳን ሳልቀር ያንተ ነው። እንዴት በወንድም ደስ አይልህም? ደስ ሊል ይገባል። ሐሴት ልናረግ ይገባል። ዛሬ በወንድሞቻችን ደስ እንዲለን እግዚአብሔር ይፈልጋል ወዳጆች። በወንድሞቻችን ደስተኞች እንድንሆን፣ ወንድሞቻችንን እንድናቅፍ፣ ወንድሞቻችንን እንድንተባበራቸው እግዚአብሔር ይፈልጋል። እኔን ሳትወደኝ፣ ለእኔ ሳትጸልይልኝ፣ እኔን ሳትፈልገኝ፣ እኔን እየወገርክ የማታውቂውን እግዚአብሔርን ወዳለሁ አገለግላለሁ፣ ሐሰት ሐሰት ነው። መጽሐፍ ቅዱስ ነው የሚናገረው። ይሄ ሰው ደስ አላለው፣ ተቆጣ፣ አዘነ። እግዚአብሔር ይፈውሰን። አሜን። ከዚህ እግዚአብሔር ይፈውሰን በጌታ በኢየሱስ። እኔ ጸልይላችኋለሁ በናዝሬቱ በኢየሱስ ክርስቶስ ስም ወንድሞቻችሁን እህቶቻችሁን የምታቅፉበት ልብ እግዚአብሔር ይስጣችሁ። ሰፊ ልብ እግዚአብሔር ይስጣችሁ። ሰፊ ትከሻ፣ የሚቀበል ልብ፣ የሚያዝን ልብ፣ የሚራራ ልብ፣ እንደ እግዚአብሔር እንድናይ እግዚአብሔር ይርዳን። አይኖቻችን እንዲከፈቱ መጸለይ ካለቡን ነገሮች አንዱ ምንድነው ስትሉኝ፣ እንደ እግዚአብሔር እህቶቻችንን እንድናይ ነው። እግዚአብሔር እንደሚያየው እንድናያቸው፣ እግዚአብሔር እንደሚወዳቸው እንድንወዳቸው። እግዚአብሔር ሌላው ተውት፣ ይህ መገለጥ ምናምን እሱ ቀስ ብሎ የሚመጣ ነገር ነው። መጀመሪያ ግን ይሄ ነው የሚሰጥ፣ ማቀፍ፣ መውደድ። ስለዚህ በጣም ልናስተውል ይገባል ወዳጆቼ። ክብር ለኢየሱስ ይሁን። በሌላ ቪዲዮስ ደግሞ እስከምንገናኝ God bless you። እንዳትረሱ share፣ like፣ subscribe፣ comment ማድረጋችሁን። በዚህ አጋጣሚ ውስጣችሁ ያለውን ነገር እናንተ መግለጽ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ሻሎም።